የማካፍለው ስለ ምስጋና ቀን ነው፣ ስለ Thanksgiving ነው። አነብላችኋለሁ አንድ ጥቅስ፣ እሱን እያሰላሰልን እንጸልያለን። መዝሙር 103 ከ1 እስከ 5 ነው የማነበው። ነፍሴ ሆይ እግዚአብሔርን ባርኪ፣ አጥንቶቼ ሁሉ፣ አጥንቶቼ ሁሉ የተቀደሰ ስሙን። ነፍሴ ሆይ እግዚአብሔርን ባርኪ፣ ምስጋናውንም ሁሉ አትርሺ፣ አትርሺ፣ don't forget፣ ምስጋናውን አትርሺ። ኃጢአትሽን ሁሉ ይቅር የሚል፣ ደዌሽንም ሁሉ የሚፈውስ፣ ሕይወትሽን ከጥፋት የሚያድናት፣ በምህረቱና በቸርነቱ የሚከልልሽ፣ እንዴት ደስ ይላል! ምኞትሽን ከበረከቱ የሚያጠግባት፣ ጉልምስና ጎልማሳነትሽንም እንደ ንስር የሚያድስ። ስለዚህ ነፍሴ ሆይ እግዚአብሔርን ባርኪ። ጌታ ሆይ እናመሰግንሃለን። ክብርና ምስጋና ከዘላለም እስከ ዘላለም በሰማይም በምድርም ለአንተ ብቻ ይሁን። በእውነት እኛም ነፍሴ ሆይ እግዚአብሔርን ባርኪ ብለን በፊትህ ሁልጊዜ መቆም እንድንችል እግዚአብሔር አምላካችን ሆይ ይህን ጸጋ አብዛልን። እናመሰግንሃለን። ይህን ቃል ባርክልን፣ አስተምረን። ጌታ ሆይ ውስጣችን ገብቶ እንዲለውጠን፣ ለምስጋና እንዲያነሳሳ፣ ለአምልኮ እንዲያነሳሳ፣ እንድንሮጥ አንተን ለማምለክ ጌታ ሆይ ጸጋህን አብዛልን። በጌታ በኢየሱስ ክርስቶስ ስም አሜን። ሰሞኑን ሐሙስ ለታ ነው። ባለፈው ያልኳችሁ ዝም በል የሚል መልእክት ጌታ ሰጥቶኛል። እሱን አካፍላችኋለሁ ብዬ ነበር አይደል? መጀመሪያ ላይ እምቢ በል የሚለውን አካፍያችኋለሁ። በኋላ እሱን እያሰላሰልኩኝ ጌታ ሆይ ይሄ ቃል ለእኔ ነው ወይስ ለጉባኤ ይሆናል እያልኩ ሳሰላስል ሐሙስ ለታ ሌሊት ያው እንደተለመደው ሌሊት ለጸሎት ስነሳ በቃ ምስጋና ብቻ ሆነ ውስጤ ማለት ነው። በጣም በጣም ማመስገን ጀመርኩ እግዚአብሔርን ስላለፍኩበት ነገር። 2024 ለእኔ በጣም የፈተናና የመከራ ዘመን ነበር ማለት ይቻላል በብዙ አቅጣጫ። እና ያን እንዴት አለፍኩ እያልኩ እያመሰገንኩ ጠዋት ስነሳ አሜሪካ Thanksgiving ነው አሉ። ነው እንዴ ብዬ ዝም አልኩኝ። በኋላ ለዚህ ነው ጌታ እንዳመሰግን እስከ ዛሬ ጸሎት ሌላ አይነት ጸሎት ነበር አይደል ምጸልየው። አሁን ግን በቃ ምስጋና ነበር። ሌሊት ከ3 ሰዓት ጀምሮ ሌሊቱን በቃ እያመሰገንኩ ነው የነጋው። Even እስከ ዛሬ ስነሳ ለጸሎት ወደ ሳሎን ቤት ሄጄ ነበር ምጸልየው። አሁን ግን እዛው በቃ መኝታ ቤቴ ማለት ነው ቁጭ እንዳልኩ ምረብሸው የለም፣ ማስረጃ የለችም። በቃ ዝም ብዬ በቃ ጌታን ማመስገን ማመስገን። በኋላ ይሄ ለቤተ ክርስቲያን ምንድን ነው የማካፍለው እያልኩ ስጸልይ የነበረው ስለ ማመስገን እንዳካፍል ጌታ በልቤ ያመጣው ማለት ነው። ስለዚህ ዛሬ የማካፍላችሁ ቃል በትክክል ጌታ ለእኔም ለእናንተም የተናገረኝን ቃል ነው የማካፍላችሁ። ግን ላካፍላችሁ ቅድም ስመጣ መንገድ ላይ ያለው መኪና የተቃጠለች፣ ሞተሯ ነደደ። በኋላ እግዚአብሔር ይባርከው ሴፍሻ መጥቶ ወሰደኝ። ኃይሌ ጋ ደውል አለኝ ሙሌ። ኃይሌ ጋ ብደውል አሁን እኮ አምልኮ መለማመድ ይጀምራሉ ምናምን ተባባልን ማለት ነው በስልክ፣ እና ከመንገድ ልመልሰው ነው። በኋላ አይ በቃ ለሴፍሻ ልንገረውና ከዶይት ሲቀበለኝ ስል ሴፍሻ መጥቼ ነው የምወስድ ብሎ መጥቶ ወሰደኝ። ጌታ ይባርክህ። በጣም ደስ ብሎኛል። እግዚአብሔር ይባርካችሁ። እንዲያውም የምስጋና ምክንያት ሆንከኝ። አሜን። ሰይጣን እንዳማርር ነበር የፈለገው። እኔ ግን ነፍሴ ሆይ እግዚአብሔርን ባርክ እያልኩኝ በልቤ መጣሁኝ ማለት ነው። አሜን። እግዚአብሔር አምላካችን ስሙ ይባረክ። በአሜሪካ ታዲያ የዛን ቀን ለካ Thanksgiving ነበር። ሁልጊዜ አሜሪካኖች በ November የመጨረሻውን ሐሙስ Thanksgiving አላቸው። ጀርመኖች በ October የመጀመሪያውን እሁድ Erntedankfest አላቸው አይደል? የምስጋና ቀን አላቸው። ጴንጤዎች ድሮ ኢትዮጵያ እያለን የምስጋና ቀን ብለን ነበር የምናዘጋጀው። እንግሊዝኛ ኮንፈረንስ የሚለው የመጣው በኋላ ነው። የምስጋና ቀን አላቸው፣ የምስጋና ቀን አላቸው ነበር። እንግዲህ እኔ አሁን ይባል እንደሆነ አላውቅም። ከኢትዮጵያ ከመጣሁኝ እንግዲህ almost 40 ዓመት ሆነኝ እና አንዳንድ አልተወለዳችሁ። የዛን ጊዜ የምስጋና ቀን አላቸው ይባላል። ሰዎች ነገሮች ሲሳኩላቸው ለምስጋና በቤታቸው ምግቡን መጠጡን አዘጋጅተው በቃ በጣም ደስ የሚል የምስጋና ጊዜ ይኖራል። ወይ ቤተ ክርስቲያን ውስጥ የምስጋና ጊዜ የሚባል ነበረ። የምን ጊዜ? የምስጋና። የዛን ቀን ለሌላ ጉዳይ አንሰበሰብም። የምንሰበሰበው ለማመስገን። ብዙዎች እግዚአብሔር ያደረገላቸውን ይመሰክራሉ። ለእኔ የተደረገልኝ በዚህ ዓመት ደግሞ የዓመቱ መጨረሻ መሆኗን በጣም ደስ ይላል አይደል? እንዴት 2024ን አለፋችሁት? ብዙ የምናመሰግንበት ነገር አለን። Even ስራዬ ብለን እኔ የምላችሁ አሁን እንደ አጋጣሚ ቤተክርስቲያን ባወጣው ፕሮግራም ሳይሆን ስራዬ ብለን በዓመቱ መጨረሻ የምናመሰግንበት ፕሮግራም ቢኖረን ደስ ይለኛል። ዝንጥ ብለን መተን በቃ እውነቴን ነው የምላችሁ። አዎ ታዲያ እናመሰግን ጉስቁልቁል ስለ ሁሉም ነገር ጌታን አመሰግናለሁ ብለን በቃ ዝንጥ ብለን መተን እውነቴን ነው የምላችሁ እግዚአብሔርን ሁሌ ልናመሰግነው ይገባል። እመጣበታለሁ። ሁልጊዜ ልናመሰግነው ይገባል። ግን እግዚአብሔርን ልናመሰግን በጣም ይገባል። ብዙ ጊዜ እኛ ከጥያቄ በስተቀር የምስጋና ጊዜ ብዙ ጊዜ የለንም። ይሄ Erntedankfest ወይም ደግሞ የአሜሪካኖቹ Thanksgiving፣ እኛም ደግሞ successful ስንሆን የምናመሰግነው ቃል ብዙ ጥቅሶች ይጠቀሳሉ። አንዳንዶቹ አይ እግዚአብሔር ብዙ ተባዙ ምድሩን ሙሏት ስላለ ከዛን ጊዜ ጀምሮ ማመስገን ስላለብን ነው ይላሉ። አንዳንድ የጀርመኖችን ሳነብ ስለ Erntedankfest ግን አንድ ጥቅስ ላንብብላችሁ። ዘሌዋውያን 26 ከ3 እስከ 6 ምን ይላል? በስርዓቴ ብትሄዱ ትእዛዜንም ብትጠብቁ ብታደርጉትም ዝናባችሁን በወቅቱ አዘንባለሁ። በወቅቱ ምንም ዝናባችሁን እግዚአብሔር በወቅቱ በሚያስፈልጋችሁ ጊዜ ይባርካችኋል። አሜን። በወቅቱ አዘንባለሁ፣ ምድሪቱንም እህሏን ትሰጣለች፣ የሜዳም ዛፎች ፍሬያቸውን ይሰጣሉ። የእህሉ ማበራየት በእናንተ ዘንድ እስከ ወይኑ መቁረጥ ይደርሳል፣ የወይኑ መቁረጥ እስከ እህሉ መዝራት ይደርሳል። ማለት የሚቋረጥ በረከት አይኖርም። እስክትጠግቡም ድረስ እንጀራን ትበላላችሁ፣ በምድራችሁም ላይ በጸጥታ peace፣ ሰላም፣ በጸጥታ ተዘልሎ መኖር የሚባለው የለም። በቃ ሰላም። እዚህ ሀገር ጀርመን እንደመጣሁ በጣም ከሚያስገርሙኝ ነገሮች አንዱ ሰላም ነበረ። 1 ሚሊዮን ብር ታቅፌ ጫካ ውስጥ ብተኛ የሚነካኝ አልነበረም። የዛን ጊዜ ከ40 ዓመት በፊት ነው የምላችሁ። አንድ ጊዜ ገንዘብ ከባንክ አወጣሁኝና በቃ እየተዝናና፣ ሞባይል እኮ የለም የዛን ጊዜ። የገንዘብ ቦርሳዬን፣ መኪና ግን በቁልፍ ነበር የሚከፈተው። እንደዚህ ከሩቅ አይከፈትም ነበር የዛን ጊዜ አይደለም፣ በቁልፍ ነበር። እና ለቁልፍ ለማውጣት የገንዘብ ቦርሳዬን ከባንክ እንዳወጣሁኝ እንትኑ ላይ ያስቀመጥኩት ማለት ነው፣ መኪናው ላይ። ከዛ ረስቼው እየነዳሁ ወደ ቤቴ ሄድኩ። ቤቴ ስደርስ መኪናዬን ከፍቼ ወጥቼ ወደ ቤት ልገባ ስል ብሬ መኪናው ላይ አለ። እንግዲህ ታያችሁ ስንት ከተማ አቋርጬ መጥቼ መኪናው ላይ ብሬ ተቀምጦ ስደርስ ማለት ነው። በዚያው ሰሞን ባድ ኖይነር የሚባል ቦታ ላይ አሁንም ቦርሳዬን ጣልኩኝ። አንተ hobby ህ ነው ወይ እንዳትሉኝ፣ ቦርሳዬን ጥዬ በቃ አሁን ምን ይሻላል እያልኩ ስጠብቅ ቦርሳዎትን ጥለውት ስላገኘ ነው ብለው ከውስጥ መታወቂያዬን አይተው በፖስታ አሽገው ቤቴ ላኩልኝ። ጀርመን ያን ያህል ሰላም ነበር። አያይዘው Sie haben Ihren እንትን Portemonnaie verloren ምናምን ምናምን ብለው በፖስታ አሽገው ጀርመኖቹ ላኩልኝ። አሁን ግን እንደዛ አይሆንም። ጀርመን normally completely ተቀይሯል። በጣም ተቀይሯል። እና በጣም ሰላም እና በቃ ስመጣ ይሄ ነው ይሄ ነው በቃ የሰላም ሀገር እያልኩኝ እና ጀርመንም የዛን ጊዜ የሰላም ሀገር ተብላ ብዙ ጊዜ በየዓመቱ rank ሲወጣ ትወጣ ነበረ። እና እዚህ ላይ ምን ይላል? ምድሪቱም በጸጥታ ትኖራለች። እግዚአብሔር ነው የሚለው። በምድራችሁም ላይ ሰላምን እሰጣለሁ፣ ማንም ሳያስፈራችሁ ትተኛላችሁ። ክፉዎችንም አራዊት ከምድራችሁ አጠፋለሁ፣ ሰይፍም በምድራችሁ ላይ አያልፍም። በቃ እግዚአብሔር እንዲህ እባርካችኋለሁ ብሏቸዋል። መዝራት፣ ማጨድ፣ ሰላም፣ ተዘልሎ መኖር፣ የቤተሰብ ሰላም፣ የእርሻ ቦታ ከወይኑ መቁረጥ አለ ከእህሉ መሰብሰብ እስከ ወይኑ መቁረጥ፣ ከወይኑ መቁረጥ እስከምትዘሩ በቃ በረከት በበረከት ትሆናላችሁ እያለ ይነግራል። ይሄን አስበው በየዓመቱ ጀርመኖቹ Erntedankfest ብለው ዱባውንም ድንቹንም ካሮቱንም አውጥተው በቅርጫት አድርገው ያስቀምጡና እግዚአብሔርን ያመሰግናሉ። በነገራችን ላይ ስካንዲኔቪያንም እንደዛ ያደርጋሉ። አንዴ ስዊድን ሄጄ ቸርቹ ስገባ ምርት ያስገቡበት ቀን ነው የሚመስለው። እንዳለ በቃ ዱባ በዱባ ነው ቸርቹ። ለሄሎዊን አይደለም፣ ለምስጋና ቀን ተብሎ ማለት ነው። እና ያመሰግናሉ። እንዲያመሰግኑም ደግሞ እግዚአብሔር ይፈልጋል። እግዚአብሔር የተመሰገነ። ከዚህ የተነሳ እስራኤላውያን እግዚአብሔርን ብዙ ጊዜ ያመሰግናሉ።
ብዙ ጊዜ ያመሰግናሉ። እንዲያውም በምድረ በዳ ከተሰጣቸው አምስት በዓላት ውስጥ አንዱ የምስጋና በዓል ነው። እዛ ላይ የሚለው የእህል ቁርባን ቀን ነው የሚለው። መደበኛው ትርጉም ደግሞ ምን ይለዋል? ያን እንዴት እንደሚፈታው ላሳያችሁ። አምስት በዓላቸው አሏቸው። የሚቃጠል መስዋዕት ቀን፣ የእህል ቁርባን ቀን፣ የህብረት ቀን ወይም የደህንነት መስዋዕት የሚያቀርቡበት ቀን፣ የኃጢአት መስዋዕት ቀን እና የበደል መስዋዕት ቀን የሚባሉ አምስት በዓላት አሏቸው አይደል? ከነዚህ ከአምስት ውስጥ ይሄ የእህል ቁርባን ቀን የሚባለውን መደበኛው ትርጉም እንደዚህ ይለዋል። የእህል ቁርባን ቀን የሚባለው በፈቃደኝነት፣ ስሙ፣ የሚደረግ አምልኮ። እስቲ በፈቃደኝነት የሚደረግ አምልኮ በሉ። ለዚህ ነው በፈቃደኝነት የምናመልክበት ቀን እንዲመጣ ምላቸው። አሁንም እርግጥ በፈቃደኝነት ነው። በፈቃደኝነት የሚደረግ አምልኮ የእግዚአብሔርን መልካምነትና ቸርነት ለመግለጽ ነው የሚለው። ሄዳችሁ በመደበኛው ትርጉም ገጽ 151 ላይ ማንበብ ትችላላችሁ። የሚቃጠል ይሄ የእህል ቁርባን ቀኑ በፈቃደኝነት የሚደረግ አምልኮ የእግዚአብሔርን መልካምነትና ቸርነት ለመግለጽ፣ ለእግዚአብሔር መሰጠትን ለማሳየት የሚቀርብ መስዋዕት ነው ይላል። በአዲስ ኪዳን ይሄ የምስጋና መስዋዕት ተብሏል። በኋላ እንደርስበታለን እያለ ይሄን እንደዚህ ነው የሚያብራራው መደበኛው ትርጉም። ይሄ የምስጋና መስዋዕት ደግሞ የሚቀርበው ጠዋትና ማታ ነበረ። ህብስት ይዘው ቀርበው ጠዋትና ማታ ካህኑ በእግዚአብሔር ቤት ውስጥ የምስጋና በዓመትም እንደገና ተሰብስበው እግዚአብሔርን ያመሰግኑ ነበር። የምስጋና ቀን ነበራቸው። የምስጋናው በዓል ይሄ የእህል ቁርባን ቀን፣ እግዚአብሔርም ደግሞ የሚቀርበውን መስዋዕት አሽትቶ ደስ ይለው ነበረ። እስቲ አሁን ተመልከቱ። ዓላማ ብለን ዛሬ ወደ ቤተ ክርስቲያን ስንመጣ ለመማር ነው፣ እግዚአብሔር ይመስገን። ለማምለክ ነው አይደል? እግዚአብሔር ይመስገን። ለመጸለይ ነው፣ እግዚአብሔር ይመስገን። ግን አንድ ቀን ዛሬ የምንሄደው እግዚአብሔርን ልናመሰግን ነው። ሌላ ጥያቄ ይዤ አልሄድም ብለን ብንመጣ የተዘመሩት መዝሙሮች ደግሞ ዛሬ ልክ እንደዛው ናቸው። Erntedankfest ነው የሚመስለው። በጣም የምስጋና መዝሙሮች ብቻ ነው የዘመራችሁት። ሰንዬም የዘመረችው ያስደነቀኝ ማስደነቋል። እግዚአብሔር ያደረገውን ለማመስገንና በቃ you are wonderful፣ አንተ እኮ እንዳንተ አይነት ረዳት የለኝም ለማለት የምንመጣበት ቀን ቢኖረን እኔ ደስ ይለኛል፣ በጣም ደስ ይለኛል። ሌላ አርዕስት ሳንይዝ እግዚአብሔር የተመሰገነ ይሁን። አሜን። ታዲያ ይሄ በህብረት የሚደረግ ምስጋና ጊዜ ነው እና የእግዚአብሔር ቃልም ብዙ ጊዜ ብዙ ጊዜ በጉባኤ አመሰግንሃለሁ፣ በታላቅ ጉባኤ ውስጥ በብዙ አሕዛብ መካከል አመሰግንሃለሁ። ጥቅሶቹን ጽፌያቸዋለሁ። መዝሙር 22:22ን ልታነቡ ትችላላችሁ። መዝሙር 35:18 ከቪዲዮ ላይ ልትወስዱ ትችላላችሁ። መዝሙር 108:3፣ ሮሜ ላይ አዲስ ኪዳን ስትመጡ ጌታ ኢየሱስ ክርስቶስ ራሱ አገልጋይ የሆነው ይላል ለማመስገን ነው እግዚአብሔርን ይላል። ስለዚህ በጉባኤ ማመስገን መልካም ነው። በግላችንም ማመስገን እግዚአብሔርን መልካም ነው። ልክ እኔ በቀደም እንደሆነልኝ ማለት ነው። እኔ የተነሳሁት ለመጸለይ እግዚአብሔር አምላኬ ሆይ፣ ድሮ አያቴ ስትጸልይ ክንፌ በተዘረጋበት ሐረጌ በተመዘዘበት ሁሉ ትላለች። እሱን የምትለው ምንድን ነው? የልጅ ልጅ ምናምን አላት አንድ ልጇ። እኔ ደግሞ እኔም አሁን ክንፌ ተዘርግቷል፣ ሐረጌም ተመዟል። ሚስቴ ኢትዮጵያ ናት ከልጆቼ ጋር፣ እኔም እዚህ ነኝ። እና ኃይልዬ 33 አየ ነው የሚኖሩት አይደል? ክንፌ አያት ሆኛለሁ እኔ ቀለም ስቀባ ልጅ እንዳልመስል አሁንማ ቅንድቤ ሁሉ መንጣት ጀምሯል። እና አላስተዋላችሁት አይደል? አስተዋላችሁ? ቅንድቤ ሁሉ መንጣት ጀምሯል። እና እኔም አረጌ ተመዟል። እግዚአብሔር የተመሰገነ ይሁን። አሜን። ስለዚህ ክንፌ በተዘረጋበት አረጌ በተመዘዘበት እንደምትለው አያቴ እኔም ማለት እችላለሁ። እግዚአብሔር አምላኬ የተመሰገነ ይሁን። አሜን። እግዚአብሔር አምላካችን ስሙ ይባረክ። ስለዚህ ይሄ የእህል ቁርባን ቀን ተብሎ እግዚአብሔርን እህል አቅርበው በእግዚአብሔር ፊት ወይን ጠጅ፣ ዘይት፣ እህል እየተቃጠለ እግዚአብሔር በሽታው ደስ ይለው እንደነበረው ብታምኑም ባታምኑም እግዚአብሔር አምላክ ከልባችን በፊቱ እዚህ ላይ በፈቃደኝነት የሚደረግ አምልኮ ነው የሚለው መደበኛው ትርጉም። ከልባችን በፈቃደኝነት እግዚአብሔርን ስናመሰግነው እግዚአብሔር ደስ ይለዋል። ያ ነው በመስዋዕት ዙፋኑን ማጠን የሚባለው። አሜን። እግዚአብሔርን ስናመሰግነው እግዚአብሔር ደስ ይለዋል። ታዲያ እነዚህ እስራኤላውያኖች ይሄን ያደርጉ የነበረው በሚመች ጊዜ ነው እንዴ? በፍጹም አይደለም። ከግብፅ ወጥተው ወደ ከነአን ወደ ተስፋይቱ ምድር ሲሄዱ በጦርነት ውስጥ ሆነው ነው አይደል? ውጊያ አለ፣ ጦርነት አለ። ደግሞ ይሄዱና አዶናይ ኤሎሄኑ ባርክ ምናምን ብለው እግዚአብሔርን ያመልካሉ፣ ያመሰግናሉ እግዚአብሔርን። የግድ ሲሳካላቸው ሳይሆን እግዚአብሔርን ያመሰግኑ የነበረው እየተዋጉ ነበር ያመሰግኑ የነበረው፣ እየተዋጉ ነበር መስዋዕቱን ያቀርቡ የነበረው። ስለዚህ ዛሬ እኛ አይ እኔ እንኳን አሁን ለምስጋና የሚሆን ሁኔታ ውስጥ አይደለሁም ያለሁት ልንል አንችልም፣ አንችልም። እግዚአብሔር እንድናመሰግነው ይፈልጋል። እነሱ ብቻ አይደሉም። እኛ ደግሞ ዛሬ በምንኖረው ኑሯችን በተለያዩ መከራዎችና ጭንቀቶች ውስጥ ነው የምናልፈው። ያ ሁሉ አለፈ። እንዴት ታዲያ አሁን የምስጋና ቀን ቢኖር እንደው መጥቼ እዚህ ሳሸበሽብ እንደው ብንከባለል ምን አለበት? እግዚአብሔር ሊመሰገን ይገባዋል። አሜን። ግን ይሄ ማለት ሁሉ አልፏል ማለት ነው? ነው አይደለም። ይሄው መኪና ዛሬ ተቃጠለ አይደል እንዴ? ግን እግዚአብሔርን እንዳመሰግነው ይፈልጋል በምንም አይነት ውስጥ እያለፍኩ ቢሆን። ያን ሳደርግ ደግሞ እግዚአብሔር ይረዳኛል፣ እናንተንም ይረዳችኋል። አሜን። ስለዚህ እስራኤላውያኖች ሄደው ተዋግተው ይመጣሉ፣ ደክመዋል። እነሱ ብቻ አይደሉም፣ ከነሱም ወገን ይሞታል። መጥተው ደግሞ ያመሰግናሉ። የምስጋና መስዋዕታቸውን እንዲህ እያሉ የት ገቡ? ከነዓን። እኛም ጌታ ኢየሱስ ክርስቶስ መጥቶ ወደ ጌታ ኢየሱስ ክርስቶስ እስክንሰበሰብ እስክንሄድ ድረስ የችግር ችግር አይኖርብንም። ብዙ እንቸገራለን። ይሄን ስል ደግሞ የዛሬው ትምህርት እንዳትሉ፣ በፈተና ውስጥ ማለፋችን ግድ ነው አይደል እንዴ? በስራ ቦታ፣ በትምህርት ቤት፣ በልጆቻችን፣ በራሳችን ጤና፣ በፋይናንሳችን፣ በስንቱ ነው ስንት የጸሎት አርስታለን። ሐዋርያው ጳውሎስ እኮ ሲናገር እስከምንሄድ ድረስ እነሱ ከነዓን እስከሚገቡ ድረስ እንደሆኑት እኛም ወደ ጌታ እስክንሄድ ድረስ ነው የሚለው። ከብዶን እንቃትታለን ነው አይደል የሚለው? እንደዛ እኮ ነው የሚለው። ሁለተኛ ቆሮንቶስ 5 ቁጥር 4 ላይ አንብቡት። በእውነት ምንድን ነው የሚለው? በእውነትም የሚሞተው በሕይወት ይዋጥ ዘንድ ለብሰን እንጂ ልንገፈፍ የማንወድ ስለሆነ በድንኳን ያለን እኛ፣ ማለት በዚህ በምድራዊ ሕይወታችን በስጋችን ውስጥ ያለን እኛ ከብዶን እንቃትታለን። የሚያቃትት ነገር አለ እና so what ምስጋና እናቁም ነው። ኑሮ ከብዶን ሰዎች አሳዝነውን ሊሆን ይችላል። መስሪያ ቤት ችግር ገጥሞን ሊሆን ይችላል። ምን ልበላችሁ? እኔ አሁን እንዲያውም ሰሞኑ እግዚአብሔር ካስተማረኝ ይሄ ዝም በል የሚለው አንዱ የጠቀመኝ ምንድን ነው? ብዙ ነገሮች ስለ እኔ ሊባሉ ይችላሉ። So what ዝም በል በቃ። አንዳንዴ ዝምታ መልስ ነው። ዝምታ መልስ ነው። እግዚአብሔር ይመልሳል። አሜን። ስለዚህ ኑሮ ከብዶን ሊሆን ይችላል። ሰዎች አሳዝነውን ሊሆን ይችላል። በቤተሰብ ጉዳይ ሊሆን ይችላል። በቤተ ክርስቲያን ሊሆን ይችላል። በማህበረሰብ ውስጥ ስንመላለስ ሊሆን ይችላል። ግራ የሚያጋቡ ብዙ ነገሮች ይገጥሙናል። ብዙ ነገሮች ይገጥሙናል። እውነትም ኑሮ ከብዶን እየቃተትን ሊሆን ይችላል። አንዳንዶች ለጊዜው ተመችቶ ሊሆን ይችላል። ሆኖም ግን እግዚአብሔር ከኛ ጋር ነውና ሁሉ ለበጎ ነው። አሜን። ሁሉ ለበጎ ነው። እስቲ ሁሉ ለበጎ ነው በሉ። ሮሜ 8 ላይ ነው አይደል እንደዛ የሚለው? ቁጥር 28 ላይ እንደዛ ነው የሚለው። እግዚአብሔርን ለሚወዱት እንደ ሐሳቡም ለተጠሩት ነገር ሁሉ ለበጎ እንዲደረግ እናውቃለን በሉ እስቲ። የምታልፉበት አሁን የማይመች ነገር እንኳን ቢሆን ለበጎ እየተደረገ እንደሆነ እወቁ። እኔ ብዙ ተምሬያለሁ ባለፍኩባቸው ነገሮች ሁሉ፣ even በስህተቶቼ፣ even በድካሜ ሁሉ ለበጎ ሲደረግ አይቻለሁ። እግዚአብሔር አምላክ ስሙ ይባረክ። አሜን። እስራኤላውያንን ምንም በጦርነት ውስጥ ቢያልፉ እግዚአብሔር በዚያ ውስጥ እግዚአብሔርን ማመስገንን መንፈሳዊ ውጊያ መዋጋትን እያስተማረ ከነዓን እንዳስገባቸው እኛን ደግሞ አሁንም እግዚአብሔርን ማምለክና ማመስገንን እያስተማረን ሰማያዊውን መንግስት ያወርሰናል። አሜን። ሁሉ ለበጎ ነው። ወደ ፈተና እኮ አትገቡም አልተባልንም፣ ግን ከፈተናው ጋር መውጫውን የሚያዘጋጅ ጌታ ነው ያለን። አሜን። ከፈተናው ጋር መውጫውን ያዘጋጅልናል። ስለዚህ ምን ይለናል? ብትጸልዩ እንኳን ጌታ እግዚአብሔር አምላኬ ሆይ እኔ ይሄውና በዚህ ኦፕሬሽን ላልፍ ነው አልኩት ባለፈው፣ ግን ከምስጋና ጋር። እስቲ ከምስጋና ጋር በሉ። ከምስጋና ጋር ነው መጸለይ ያለብን አይደል? የእግዚአብሔር ቃል እኮ እንደዛ ነው የሚለው። የእግዚአብሔር ቃል ፊልጵስዩስ 4 ላይ ታውቁታላችሁ አይደል? ፊልጵስዩስ 4:6 ላይ ምንድነው? ጌታ ቅርብ ነው። ጌታ ቅርብ ነው። እርግጥ ስለ መምጣቱ ነው የሚናገረው። ጌታ እስቲ ጌታ ቅርብ ነው በይ ማህደርዬ፣ እናንተን አላልኩም ማህደርዬ ነው። ጌታ ቅርብ ነው በይ። ጌታ ቅርብ ነው በሉ እስቲ። ጌታ ቅርብ ነው። እዛ ላይ ምን ይላል? በነገር ሁሉ በጸሎትና በምልጃ ከምስጋና ጋር አይደል የሚለው? ልመናችሁን በእግዚአብሔር ዘንድ አስታውቁ እንጂ በአንዳች አትጨነቁ። ከምን ጋር ጸልዩ፣ እግዚአብሔርን ጠይቁት፣ ግን ማመስገንን አትርሱ። ለምን? ስታመሰግኑት እግዚአብሔር መውጫውን ያዘጋጃል። ለዛ ነው አይደለ? ባልሳሳት መዝሙር 50 ቁጥር 23 ላይ ነው የሚያመሰግነኝ ያከብረኛል፣ ማዳኔንም የማሳይበት መንገድ በዚያ። ስታመሰግኑት እግዚአብሔር መንገዱን ይከፍተዋል። ስታመሰግኑት እግዚአብሔር ጥያቄያችሁን ይመልሳል። ስታመሰግኑት እግዚአብሔር ያበረታችኋል። ስታመሰግኑት እግዚአብሔር እንቅፋታችሁን ያነሳዋል። ስታመሰግኑት እግዚአብሔር ጠላት የሆነባችሁን ሰው ከፊታችሁ ገለል ያደርገዋል። መንገዱ ይደላደላል። ምስጋና እግዚአብሔር የሚያድንበት የሚባርክበትን መንገድ ማሳያ ነው። ስለዚህ እኔ ዛሬ እግዚአብሔርን በእውነት ማመስገን በጣም እፈልጋለሁ። በብዙ ነገር በ2024 በህመሙ በምኑ even intensive care ሁሉ ገብቼ ነበር አይደለም? ኮማ እኮ ገብቼ ነበር። እግዚአብሔር የተመሰገነ ይሁን። ይሄው ዛሬ ከስቼ አምሮብኝ ይኸው ፊታችሁ ቆሜ የእግዚአብሔርን ቃል አቀርባለሁ። እግዚአብሔር የተመሰገነ ይሁን። የተቀረውንም ነገሬን ሁሉ እግዚአብሔር እንደሚያስተካክል አምናለሁ። ባይስተካከል እንኳን እግዚአብሔርን ግን አመሰግነዋለሁ። የእግዚአብሔር ስም ለዘላለም ብሩክ ይሁን። አሜን። እንደዛ እኮ ነው ያለው ኢዮብ አይደለም? እግዚአብሔር ሰጠ፣ እግዚአብሔር ነሳ፣ እግዚአብሔር ስም ለዘላለም የተባረከ ይሁን። ምንድን ነው ያደረገው? አይ አሁን እንኳን ደስ ያለው ይዘምር። ምንድን ነው ያዕቆብ 5 ላይ ያለው ያዘነ የሚጸልይ ነው ተብሎ የተጻፈው ዛሬ እኔ ምስጋና ጊዜ አይደለም አይደለም ያለው። በቃ እግዚአብሔር ሰጠ፣ እግዚአብሔር ነሳ፣ እግዚአብሔር ስም የተባረከ ይሁን። እናንተ አሁን ወጣቶች ናቸው። አሁን በበረከት ላይ ናቸው። አሁንማ የበለጠ የማመስገኛ ጊዜያችሁ ነው። እግዚአብሔርን አመስግኑት። እግዚአብሔርን አመስግኑ ታውቁታላችሁ። ስሙንም ጥሩ፣ ለአሕዛብም ስራውን አውሩ፣ ተቀኙለት፣ ዘምሩለት፣ ታምራቱንም ሁሉ አው። ስለዚህ ከምስጋና ጋር በነገር ሁሉ ነው የሚለው፣ በጸሎትና በምልጃ ከምስጋና ጋር ልመናችሁን በእግዚአብሔር ዘንድ አስታውቁ እንጂ በአንዳች አትጨነቁ። እናንተ ወጣቶችም በአንዳች አትጨነቁ፣ እግዚአብሔር ያደርገዋል። እግዚአብሔር ሁሉን ነገር fix ያደርጋል። እግዚአብሔር የሚያስፈልጋችሁን በሚያስፈልጋችሁ ጊዜ ያደርጋል። እግዚአብሔር ስም ብሩክ ይሁን። ሁላችንም ብንሆን። ስለዚህ የእግዚአብሔር ቃል ምንድን ነው የሚለው? በሁሉ አመስግኑ ነው የሚለው። በሁሉ በሁሉ አመስግኑ። አንደኛ ተሰሎንቄ 5 ላይ ከ15 እስከ 18 አንብቡት። እዛ ላይ የሚለው ሳታቋርጡ ጸልዩ፣ ሳታቋርጡ ጸልዩ ይልና በሁሉ አመስግኑ። በሁሉ፣ እስቲ በሁሉ በሉ። እግዚአብሔር አምላካችን ስሙ ይባረክ። የፖሊካርፕን ታሪክ ታውቃላችሁ? የሰምረኔስ ቤተክርስቲያን ጳጳስ የነበረው ሊገደል ሲወሰድ የፖሊካርፕን ታሪክ ካወቃችሁ ማለት ነው። 82 ዓመት ጌታዬን አገልግየዋለሁ፣ አንድ ቀን ያልበደለኝን ምን ብዬ ልስደበው ብሎ በሳት ተቃጥሎ ነው የተገደለው። ፖሊካርፕ የሰምረኔስ ቤተክርስቲያን ሽማግሌ ነበር፣ ፓስተር ነበር፣ ያው ሽማግሌ ነበር። ፖሊካርፕ ሊገደል ሲወሰድ ቆይ አንድ ጊዜ አንድ ጊዜ ጊዜ ስጡኝ አላቸው። ሊገሉት የመጡትን ምግብ አቀረበላቸው እንዲበሉ። ሊገደል እኮ ሊገሉት ነው የሚወስዱት፣ አምጡ ተብለው ከሀገረ ገዢው። ከዛ በኋላ ተንበርክኮ እሱ እነሱ ምግብ እስኪጨርሱ ድረስ ጌታውን ያመሰግን ነበር። ይሄ የእውነት ታሪክ ነው። በሞት ፊት የሚያመሰግኑ መንፈሳዊ አባቶች የነበሩን ሰዎች ነን። እግዚአብሔር የምናመሰግንበትን መንፈስ ሊሰጠን ይችላል። የምስጋና መንፈስ ይስጠን።
አሜን። አውቀን አስበን ቅድም በፈቃደኝነት የሚደረግ አምልኮ እንዳልነው ፈቅደን ደስ ብሎን ጌታን ልናመሰግነው ይገባል። ልናመሰግነው ስንመጣ ራሱ ደስ እያለን በቃ ለማመስገን ስለምንመጣ ራሱ ልንደሰት ይገባል። ለዚህ ነው ቅድም ያልኳችሁ ልብሳችንን አጥበን ዝንጥ ብለን በዓመት አንዴ እንደው የምናመሰግንበት ጊዜ ቢኖር ያልኩት። ሰኒ ሰምታለች፣ ታደርገዋለች። እግዚአብሔር የተመሰገነ ይሁን። ስለዚህ ስለምን እናመስግን ከተባለ አንደኛ እስከ ዛሬ ስለተደረገልን ነገር ሁሉ እናመስግን። እስከ ዛሬ ምን ተደርጎልናል? መንፈሳዊ በረከት ተቀብለናል፣ ስጋዊ በረከት ተቀብለናል። አይደል እንዴ? ለምሳሌ መንፈሳዊ በረከት ካልን እግዚአብሔር አምላካችን ደህንነትን ሰጥቶናል። ጌታን ተቀብለናል አይደል? ጌታ ኢየሱስ ክርስቶስ ሞቶ ከኃጢአት አድኖናል። እንደዚሁም ደግሞ መልካም የሆነ ይሄ ራሱ የቅዱሳን ህብረት አለን። ስለዚህ እግዚአብሔርን ልናመሰግነው ይገባል። ምሕረት ስለሰራነው ኃጢአት በሙሉ የኃጢአትን ይቅርታ አግኝተናል። ልናመሰግን ይገባናል። በሰማይ የምንጠየቅባት ቅንጣት ታክል፣ ቅንጣት ታክል በሉ እስቲ፣ የኃጢአት ተጠያቂነት የለብንም። እኛ ኃጢአተኛ ስላልሆን ነው አይደለም። ኢየሱስ ሞቶ ስላዳነን ኃጢአታችን በደሙ ስለታጠበ ነው። ልናመሰግን ይገባናል። በመንፈሳዊ በረከት ሁሉ አይደል የባረከን የጌታ ኢየሱስ ክርስቶስ አባትና አምላክ ይባረክ። ኤፌሶን ምዕራፍ 1 ቁጥር 3 አይደለም። በሰማያዊ በረከት ሁሉ በመንፈሳዊ ነገር ተባርከናል። በስጋዊውም እንደዚሁ እግዚአብሔር ይባርከናል፣ ጥበቃ ያደርግልናል አይደል? አሁን ስለደረሳችሁበት ደረጃ እግዚአብሔርን ልታመሰግኑት ይገባል። ስለመሰረትነው ቤተሰብ ልናመሰግን ይገባል። ስለተሰጡን ልጆች እግዚአብሔርን ልናመሰግን ይገባል። እናመሰግን ይገባል። ስለ ስራችን፣ ስለ ትምህርታችን እግዚአብሔር እስከ ዛሬ ስላደረገልን ነገር ሁሉ እግዚአብሔርን ተመስገን ልንለው ይገባል። አሜን። እግዚአብሔር ይመስገን። መዝሙር 107 ላይ ምን የሚል ቃል አለ? 107:22 ላይ ይመስለኛል። የምስጋና መስዋዕትን ሰውለት፣ በእልልታም ስራውን ተናገሩ ይላል። በእልልታ ስራውን ተናገሩ። ለእግዚአብሔር የምስጋና መስዋዕት ነው የሚለው። ይሰውለት የምስጋና መስዋዕት። በቃ ዘማሪዎች ስለዘመሩት ሳይሆን ፈልገን በቃ ዛሬ ልሰዋ ነው የሚሄደው፣ ተባረክ ልለው ነው የሚሄደው ብለን ልናደርግ ይገባል። ሁለተኛ አሁን እየተደረገልን ስላለው ነገር ሁሉ እግዚአብሔርን ልናመሰግን ይገባል። አሁን እግዚአብሔር ምን እያደረገላችሁ ነው? በኑሯችሁ፣ በትዳራችሁ፣ በስራችሁ፣ በጤናችሁ፣ በፋይናንሳችሁ እግዚአብሔር አሁን ስላላችሁበት ሁኔታ የተባረከ ይሁን። አሜን። ለወደፊት እግዚአብሔር ደግሞ የሚያደርግልንን እያሰብን ልናመሰግነው ይገባል። የዘላለም ሕይወት ተስፋ እኮ ነው የሰጠን አይደል? አባት እንደሌላቸው ልጆች አልተዋችሁም አይደል? መጥቶ ይወስደናል። ታላቅ ተስፋ ተሰጥቶናል። ዕብራውያን ያን ታላቅ ተስፋ ነው የሚለው አይደል? ታላቅ ተስፋ ተሰጥቶናል። እንደገና ደግሞ ያ ተስፋ ብቻ አይደለም፣ እዛ ተስፋ እስከምንደርስ ድረስ እግዚአብሔር ጥበቃውን ያበዛልናል፣ እኛንም የኛ የሆኑትን ሁሉ። ለዚህ አይደል እንዴ ጠዋት ተነስተን እግዚአብሔር ሆይ ልጆቻችንን በደምህ እንሸፍናለን ከክፉን ጋር። እኔ አሁን ልጆች ሊጸለይላቸው ሲመጡ እንዴት እኮ ከልቤ እኮ ነው በቃ እግዚአብሔር ከክፉ እንዲሰውራቸው የምጸልየው። እግዚአብሔር አሁን ብቻ ሳይሆን አሁን መቼ ነው? በፊዚክስ አሁን የሚባለው 3 ሴኮንድ ነው አይደል? Eins, zwei, drei። ቅድም ስብከት የጀመርኩበት ጊዜ ቅድም ሆኗል። አሁን የሚባለው 3 ሴኮንድ ነው። ይሄን እንግዲህ ከፊዚክስ መጽሔት ነው ያነበብኩት። ከ3 ደቂቃ ከ3 ሴኮንድ በኋላ አሁን drei አይደል? አሁን ከ3 ሴኮንድ በኋላ ምን እንደሚሆን አላውቅም። ሰሞኑን አንድ ዩቲዩብ ላይ ነበረ live ላይ ዜና እያነበቡ ምናምን የሞቱ ሰዎች አይታቸዋል። እንደዚህ ንግግር እያደረጉ ምናምን ብለው ይሄዳሉ። ከ3 ሴኮንድ በኋላ ያለው አሁን አይደለም፣ future ነው፣ የወደፊት ነው። እግዚአብሔር ከአንድ ሴኮንድ በኋላ የሚሆነውን የሚያውቀው እሱ ነው። እግዚአብሔር የተመሰገነ ይሁን። በቀደም ለታ አንድ ወንድም ስለታመመ ማክሰኞ ለታ ፍራንክፈርት ሄድኩ ልጠይቀው ማለት ነው። ፍራንክፈርት ጠይቄው ስመጣ ባቡር ላይ ያለሁ ልቤን እዚህ ላይ በቃ በጣም አመመኝ፣ በጣም አመመኝ። ግን አንድ ነገር አውቃለሁ። በእውነት እግዚአብሔርን አመሰገንኩና ምንም አልሆነም።
ቤቴ በሰላም ገባሁ። ግን በጣም አሞኝ ነበረ። እግዚአብሔር የተመሰገነ ይሁን። ባቡሩ አርፍዶ አንዲት ልጅ ከፍራንክፈርት በርሊን፣ እኔ ከፍራንክፈርት እዚህ ስንመጣ እኩል ደረስን። እሷ በርሊን፣ እኔ ዚንዜሽ ማለት ነው። እና ከሱ በስተቀር በጣም ደህና፣ አሁን በጣም ደህና ነኝ። እኔ በጣም ደህና ነኝ። እግዚአብሔር የተመሰገነ ይሁን። አሜን። ስለዚህ እግዚአብሔር ለወደፊት ስለሚያደርግልን ልናመሰግነው ይገባል። ጌታ ኢየሱስ እንዲህ አለ፣ በጎቼ ድምፄን ይሰማሉ፣ እኔም አውቃቸዋለሁ፣ እኔም አውቃቸዋለሁ፣ ይከተሉኝማል። ምን ያደርጉኛል? ምን ያደርጉኛል? ኧረ የማትከተሉ አላችሁ እንዴ? ይከተሉኝማል በሉ እስቲ። በጎቼ እኔ አውቃቸዋለሁ፣ እነሱም ምን ይሉኛል? ይከተሉኛል። አውቃቸዋለሁ፣ እነሱ ይከተሉኛል። አይከተሉኝም አላለም፣ ይከተሉኛል። እኔም የዘላለምን ሕይወት እሰጣቸዋለሁኝ ካለ በኋላ ለዘላለም አይጠፉም። ይሄ ተስፋ አይደለም? ይሄ ብቻ መሰላችሁ እንዴ? ከእጄ ማንም አይነጥቃቸውም። ደህንነት ነው። ማንም ከጌታ እጅ ማንም ነጥቆ ሊወስደን አይችልም፣ እኛ ጠግበን ካልወጣን በስተቀር። ይሄ ብቻ መሰላችሁ እንዴ? የሰጠኝ አባቴ ከሁሉ ይበልጣል ይልና ከአባቴ እጅ ማንም አይነጥቃቸውም ይላል። ይሄ ጋራንቲ አይደለም? እናንተ እኮ ስትሄዱ በመልአክ ተከባችሁ ጥበቃው በዝቶላችሁ ነው እኮ የምትሄዱት። የማታዩት የመላእክት ሰራዊት ከቧችሁ። አሁን ኢትዮጵያ ውስጥ ምናምን በ bodyguard ነው ተከቦ የሚሄደው ወይም ደግሞ ምናምን army ነው ምናምን ይባላሉ አይደል? ትላልቅ ሰዎች የሚመሩት። እስቲ አሁን ከዓለም ላይ በጣም ከሚጠበቁት አንዱ ዶናልድ ትራምፕ ወይም ፑቲን ናቸው አይደል? አይደለም እንዴ? እናንተ ከነሱ እንደምትበልጡ ታውቃላችሁ። የእናንተ bodyguard ኦች መናፍስት እኮ ናቸው፣ መላእክት እኮ ናቸው። በፑቲን ምናምን የመነጽር ባደረገው ሰውዬ ጠባቂ ነው እንዴ የምትገረሙት? የእናንተ እኮ ገብርኤል ነው። የእናንተ እኮ በቃ ሰይፍ ይዞ፣ የእሳት ሰይፍ ይዞ የሚዞር መልአክ እኮ ነው። እግዚአብሔር ይጠብቅ። ስለዚህ ምን አለ ጌታ? ከእጄ ማንም አይነጥቃችሁ። ማንም፣ እስቲ ማንም በሉ። ማንም ውስጥ እንግዲህ ሁሉን ነገር ክተቱት። ማንም የጌታ። ስለዚህ እግዚአብሔር እስከ ዛሬ ስላደረገልን፣ አሁን ስለሚያደርግልን፣ ደግሞም ለወደፊት ስለሚያደርግልን ነገር ሁሉ ልናመሰግነው ይገባል። እግዚአብሔር አምላካችን ስሙ ይባረክ። አሜን። ስለዚህ ሐዋርያው ጳውሎስ የዕብራውያን ጸሐፊ እሱ ነው ብዬ ስለማምን ነው። እንግዲህ ዘወትር ለእግዚአብሔር ይላል የምስጋና መስዋዕት ዘወትር በሉ እስቲ። እስራኤላውያኖች በየቀኑ ዘወትር ነበር አይደል የሚያቀርቡት? እኛንም ነው የሚለው ሐዋርያው ጳውሎስ፣ ዘወትር ለእግዚአብሔር የምስጋና መስዋዕት ማለትም ለስሙ የሚመሰክሩ የከንፈሮችን ፍሬ በእርሱ አቅርቡለት፣ ማለት በክርስቶስ አቅርቡለት። ዘወትር አመስግኑት፣ መስክሩለት እያለ ነው። የከንፈሮችን ፍሬ። ጌታ ሆይ ተመስገን፣ ጌታ ሆይ ተመስገን፣ ተመስገን። ይሄ መዝሙር ነው የዛን ቀን የዘመርኩት ሐሙስ ዕለት ሌሊት። አዎ፣ ጌታ ሆይ ተመስገን። ዛሬ ሄዳችሁ አልጋችሁ ስር ስትንበረከኩ ተመስገን፣ ከሚታየውም ከማይታየውም የጠበቃችሁ ጌታ ይመስገን። አሜን። እንጂ እኮ አንዳንዴ እኮ ተስፋ የሚያስቆርጥ ፈተና ውስጥ አልፋችሁ ሊሆን ይችላል። ግን ጌታ ይመስገን እሱ ያያችኋል። እሱ የሚጠብቃችሁ አይተኛም አያንቀላፋም ይላል መዝሙር 121። እስራኤልን የሚጠብቅ አይተኛም አያንቀላፋም ነው አይደል የሚለው? መዝሙር 121 ላይ ነው አይደል? አይተኛም አያንቀላፋም፣ slander አያረግም፣ እንዲህ አይልም አይልም። እግዚአብሔር አይኖቹ በእናንተ ላይ ናቸው። ስትወጡና ስትገቡ፣ አሁን ስትሄዱ ያሬድ በመኪና መጥቶ በባቡር ሊመለስ ነው ምናምን እያለ ያየኛል ማለት ነው። በባቡር ነው የምመለሰው። እሺ ያየኛል፣ በቃ ያየኛል። እንደሚያያችሁ ታውቃላችሁ። እኔ አንድ ጊዜ እዚህ ሀገር እንደመጣሁኝ መጀመሪያ 2 ማርክ እየሰጡን፣ ማርክ ነበር፣ ዩሮ አልነበረ በዛን ጊዜ፣ እና 2 ማርክ እየሰጡን መንገድ ያስጠርጉን ነበረ እዛ እኔ ያለሁበት ጋር ይሄ Sozialamt የሚያሰሩን ማለት ነው። እና እኔ ከሩቅ ሆነን መቃብር ጥረጉ ተብለን ተላክን። ፓኪስታን አለ እኛ ጋር፣ ቡልጋሪያ አለ፣ ሩማንያ አለ፣ ምናምን አለ። የዛን ጊዜ በ1990 የመጡ ማለት ነው። እየጠረግን ሳለ እነሱ ቁጭ ይላሉ። እኔ ደግሞ ጴንጤ ነኝ። እኔ አሁን እንዳው ቁጭ ብል እግዜርስ ምን ይለኛል ብዬ እኔ ጠርጋለሁ። እነሱ ቋንቋ አይግባቡም። ያው አረቡም በአረብኛ ያወራል፣ ቡልጋሪያውን በቡልጋሪያኛው እያወራ ብቻ በአይናቸውም በእጃቸውም ያወራሉ ምናምን፣ እኔ ጠርጋለሁ። ከዛ ሰውየው መጣ፣ ተቆጣጣሪው ጀርመኑ ማለት ነው። መጣና አንተና ብሎ ይዞኝ ሄደ። ከዛሬ ጀምሮ እዚህ አትሰራም፣ የምትሰራው እዛ ደግሞ ይበርድ ነበር የዛን ጊዜ አዲስ ስለሆነና የምትሰራው እዚህ ካምፕ ውስጥ እነሱ ሲሰሩ ዕቃ ማቀበል ምናምን ሆነ ማለት ነው። ለምንድን ነው ብዬ ጠይቀዋለሁኝ። እሱ ለካ ከሩቅ ሆኖ በዚህ አርቆ በሚያሳይ መነጽር ያያል ማን እንደሚሰራ ማን እንደማይሰራ። እሱ ሲመጣ ተሯሩጠው መጥረጊያው ምኑን ያነሱትን ሁሉ ተዋቸው። እግዚአብሔር ከሰማይ ሆኖ በመነጽሩ ያያል ማን ምን እንዴት እየኖረ እንደሆነ ማለት ነው። ከዛ እንደኔ ይሸልማችሁና ጋራዥ ውስጥ እንድትሰሩ እግዚአብሔር ያያል። አሜን። እማያይ ይመስለናል። ከሩቅ ሆኖ የማያይ ስለሚመስለን እግዚአብሔር አሁን ምን እግዚአብሔር እያየን ነው። አንዳችን እኔ እኮ በጣም ደስ የሚለኝ ቀኝ ማቴዎስ ምዕራፍ 6 ላይ ያለው ጸጉራችሁ እንኳን ተቆጥሯል እኮ ነው የሚለው አይደል እንዴ? ጸጉራችሁ ተቆጥሯል። እግዚአብሔር የተመሰገነ ይሁን። እስቲ ጸጉራችሁ ተቆጥሯል፣ አስተውላችሁታል? በአንዳች አትጨነቁ ይልና ጸጉራችሁ እንኳን ተቆጥሯል። እግዚአብሔር ይጠብቃችኋል። አሜን። አንድ ጥቅስ ለአንብቤ እንጨርሳለን። ዘሌዋውያን 22:29 ላይ ምን ይላል? ስለዚህ ስለማሳረግ ምስጋናን ስለማሳረግ ሲናገር ምን ይላል? የምስጋና መስዋዕት ለእግዚአብሔር ስትሰው፣ የምስጋናን መስዋዕት ለእግዚአብሔር ስትሰው፣ የምስጋናን መስዋዕት ለእግዚአብሔር ስትሰዊ፣ የምስጋናን መስዋዕት ለእግዚአብሔር ስትሰዋ እና ስትሰው ነው የሚለው። ይሄን ቃል በደንብ ያዙት። እንዲሰምርላችሁ ሰውት ይላል። የማይሰምር አለ ማለት ነው። በቃ ዝም ብሎ ስለተዘመረ መዘመር፣ ተመስገን ስለተባለ ማመስገን። እዚህ ላይ ምን ይላል? No no no፣ እንዲሰምርላችሁ። እኔ የምዘምረው እነ ኃይልዬ ስለዘመሩ አይደለም። አንዳንዴ mic ይዘው የእኔ ድምፅ ይበልጣል አለ የሚጮኸው። እሱ ምንም ማድረግ አልችልም፣ ድምፄ ኃይለኛ ነው። እኔ normally ለሹክሹክታ አልመች፣ ድምፄ ይጮሃል። እንዲሰምርላችሁ ሰውት። አሜን አሜን። ለእግዚአብሔር የምስጋና መስዋዕት ማቅረብን እንለማመድ። የጀመርኩበትን ጥቅስ አንብቤ ጸልየን እንጨርሳለን። ነፍሴ ሆይ እግዚአብሔርን ባርኪ፣ አጥንቶቼም የተቀደሰ ስሙን። እንዴት ነው ይሄ? ምስጋና አይገርምህም? እንኳን ነፍሴ እንኳን መንፈሴ አጥንቴ ያመስግን እኮ ነው የሚለው። ነፍሴ ሆይ እግዚአብሔርን ባርኪ፣ አጥንቶቼም የተቀደሰ ስሙን። ነፍሴ ሆይ እግዚአብሔርን ባርኪ ይልና ምስጋናውንም አትርሺ። አልረሳም በሉ። ምስጋናውንም አትርሺ። ከዛ ይደረድራል ለምን ማመስገን እንዳለባቸው። ኃጢአትሽን ይቅር የሚል፣ ኃጢአቱ ይቅር የተባለለት እግዚአብሔርን ያመስግን። አሜን። ኃጢአትሽን ይቅር የሚል ደዌሽንም የሚፈውስ ነው የሚለው። ታማችሁ የተፈወሳችሁ እግዚአብሔርን አመስግኑ። አሜን። ሕይወትሽን ከጥፋት የሚያድን፣ ከሚታይ ከማይታይ ነገር የሚሰውርሽ ማለቱ ነው። ሕይወትሽን ከጥፋት የሚያድን እግዚአብሔር ነውና እግዚአብሔርን አመስግኚ። በምህረቱና በቸርነቱ የሚከልልሽ እግዚአብሔርን በአንድ ነገር ጋራንቲ ያለኝ እኔ ይቅር እንደሚለኝ፣ ምንም ብበድል ንስሐ ልግባ እንጂ ይቅር እንደሚለኝ ምንም አልጠራጠርም። እግዚአብሔር የተመሰገነ ይሁን። ስለዚህ ምን ይላል? በምህረቱና በቸርነቱ ነው የሚለው። እንደገና ደግሞ አብዝቶ ይሰጠኛል፣ ይባርከኛል። በምህረቱና በቸርነቱ ይከልልሻል ነው የሚላል። ያ ብቻ እኮ አይደለም፣ ምኞትሽን ከበረከቱ የሚያጠግባት። የምትመኙት ነገር አላችሁ፣ እንዲሆንላችሁ የጸሎት ጥያቄ አላችሁ፣ እግዚአብሔር ይመልስላችኋል። ምኞታችሁን ከበረከቱ ያጠግባታል። ብቻ አመስግኑ። ቅድም እንዳልነው እዛ መዝሙር 50:23 ላይ መሰለኝ ምስጋናን የሚሰዋ ያከብረኛል፣ ማዳኔን የሚያሳይበት መንገድ በዚያ አለ። ስታመሰግኑ እግዚአብሔር ነገሮችን ይከፋፍታቸዋል።
ምስክርነት መስጠት፣ ለስሙ የሚመሰክሩ አንደበቶች ነው የሚለው ዕብራውያን ላይ ቅድም ያነበብነው። እንመስክርለት፣ እግዚአብሔር ያደረገውን በጎነቱን እንናገር። እግዚአብሔር ብርግድግድ አድርጎ ነው የሚከፍትልን የበረከትን በሮች ሁሉ፣ የጸሎታችን መልሶች ሁሉ እናገኛለን። ምኞትሽን ከበረከቱ የሚያጠግባት ይልና ጎልማሳነትሽን እንደ ንስር የሚያድሳት ምን ማለት ነው? እንደገና እንደ ወጣት መሆን ማለት ነው አይደል? እንደገና ጤነኛ፣ እንደገና ሰርቶ የማይደክም፣ እንደገና አገልግሎ የማይደክም፣ እንደገና ብርቱ ጤነኛ ሰው ትሆናላችሁ ማለት ነው። ምን ካረጋችሁ? ካመሰገናችሁ። ነፍሴ ሆይ እግዚአብሔርን ባርኪ፣ አጥንቶቼም የተቀደሰ ስሙን። ነፍሴ ሆይ እግዚአብሔርን ባርኪ፣ ምስጋናውንም አትርሺ። ኃጢአትሽን ይቅር የሚል፣ ደዌሽንም የሚፈውስ፣ ሕይወትሽን ከጥፋት የሚያድናት፣ በምሕረቱና በቸርነቱ የሚከልልሽ፣ ምኞትሽን ከበረከቱ የሚያጠግባት፣ ጎልማሳነትሽ እንደ ንስር የሚያድስ እሱ ነውና እግዚአብሔርን አመስግኝ። ለዚህ ነው ቅድም ምናል Thanksgiving normally tradition ሲሆን ጥሩ አይደለም። ፋሲካም ቢሆን እኮ tradition ሲሆን ጥሩ አይደለም አይደል? Christmas ም ቢሆን ጥሩ አይደለም። ከ tradition ነቱ ወጥቶ ግን እኔ እንዳው ለቤተ ክርስቲያናችን አገልጋዮች የምለው በአመት አንዴ ቢያንስ የመጨረሻው ዓመት፣ በዚህ ዓመት ያለፈው ሳምንት ያደረግነው በቂ ነው ልንል እንችላለን ለመዘጋጀት ስለማይበቃ። ግን አንድ ቀን እግዚአብሔርን በቃ ሌላ አርዕስት ሳንይዝ ለማመስገን፣ ለመመስከር፣ እግዚአብሔር በዓመቱ ውስጥ ያደረገልንን ለመመስከር፣ ከዛም በፊት ቢሆን ያደረገልንን ለመመስከር፣ እግዚአብሔር እኮ እንዲህ አድርጎልኛል ብለን ለመመስከር፣ እንደገና ደግሞ እግዚአብሔርን ለማመስገን መዝሙሮቹ አስቀድመው ተመርጠው እንደ ቅድሙ ማለት ነው የምንገናኝበት አንድ ቀን በዓመት ቢኖረን፣ የኛ የራሳችን Thanksgiving Day ቢኖረን በጣም ጥሩ ይመስለኛል። እግዚአብሔር አንደኛ በዛ ላይ ለስሙ የሚመሰክሩ አንደበቶች ነው አለ የሚለው። ምስጋና ምስክርነት ነው። ሰዎችን እንኳን ይዘን መተን ምስክርነታችንን ሲሰሙ ይባረካሉ። እኛም ደግሞ የተበላሸብን ነገር ይከፈትልናል። የተዘጋው ይከፈታል፣ የታመመው ይፈወሳል፣ የደከመው ይበረታል፣ ያዘነው ይጽናናል። ምስክርነት በጣም ኃይለኛ ነው። እኔ ፓልቶክ ውስጥ የምስክርነት አገልግሎት ስጀምር ፓልቶክ ውስጥ መጀመሪያ ይሰበሰብ የነበረው 100 ሰው ምናምን ነው። በአንዴ ከ500 ሰው በላይ ነው የገባው። ከዛ በኋላ የግድ ለ1000 ሰው የፓልቶክ room ኣችንን ማስፋት ነበረብን። ምስክርነት ሰው ይወዳል። ስለዚህ ለጌታ እንመሰክራለን፣ ጌታን እንወደዋለን፣ እናመሰግነዋለን። አሁን ተነስተን እንጸልይና እንጨርሳለን።